ከርመናል?
እግዚአብሔር ይመስገን።
እግዚአብሔር አምላካችን የተመሰገነ ይሁን።
አሜን።
የኔ ድምፅ እንደሆን ከማይክና ሌሎች የሚያስንቅ ስለሆነ አትፍሩ፣ በደንብ ትሰማላችሁ። እንኳን እዚህ ያላችሁ ውጭ ያላችሁ ትሰማላችሁ። ጌታ የተመሰገነ ይሁን።
አሜን።
በጣም ደስ ብሎኛል ዛሬ ከእናንተ ጋር ለማሳለፍ እንደገና እድል ስላገኘው። አንድ ሳምንት ነው መሰለኝ ሐዋሳ አዲስ አበባ ቆየሁት። አንድ ሳምንት ቆይቼ የመጣሁት ያው ባለቤቴ ናፍቃኝ አንድ ወር ከምናምን እዚህ ስለቆየው እሷን ማየት ነበረብኝ። ሄጄ መጥቻለሁ፣ አይቻለሁ። አምሮባታል፣ ደስ ብሏት ተቀበለችኝ። እግዚአብሔር የተመሰገነ ይሁን።
አሜን።
ጌታ ቢፈቅድና እንድንኖር ሁልጊዜም ከእናንተ ጋር ለመሆን እንፈልጋለን። እግዚአብሔር ቢፈቅድ መቼ እንደሆነ አላውቅም። ከአዲስ አበባ ወደዚህ መምጣት ፍላጎት አለ። እንዴት እንደሚሆን አናውቅም። ግን እኔ እዚሁ አለሁ። እነሱ የሚመጡበትን ጊዜ እግዚአብሔር እዚህ ሁኔታዎችን አመቻችተው ያዘጋጀልናል። እኛም እድር እንገባለን። ዛሬ ከሚከፍሉት መካከል አንዱ እኔ እሆናለሁ። ሌሎቻችሁም እየከፈላችሁ ህብረታችንን እያጠናከርን እንሄዳለን። ጌታ የተመሰገነ ይሁን።
አሜን።
አንድ ቀን እዚህ ሽማግሌዎች እና ዲያቆናት በዚህ ቦታ ላይ ተሰብስበን ቁጭ ብለን እያለን ከዲያቆናት መካከል አንዲት ተነስታ ስለዚህ ቤት እና ይሄ እስቲ ወደ መሬት ስትመለከቱ ውሃ ጠጥቷል፣ ተጠርጓል፣ አቧራ ነው። ይሄንን የሚሰሩ በጣም የሚደክሙ እዚሁ አድረው የሚደክሙ እህቶች አሉ እዚህ ቤት ውስጥ። እና እነዛ እህቶች እጅግ ከመድከማቸውና ከመታከታቸው የተነሳ ሌሎች ሊያግዟቸው ስላልፈለጉና ስላልቻሉ የቤተ ክርስቲያን መሪዎች ማሳሰቢያ ስጡልኝ ስትል ሰምቻለሁ። አይደል ፓስተር? ስትል ሰምቻለሁና አዘንኩ። ጌታ ሆይ እስከ መቼ ድረስ ነው እህቶቻችን አቧራ በአቧራ እየሆኑ እስከሚታክቱ ድረስ ይህንን አቧራ እየጠረጉ የሚቆዩ? እስከ ዛሬ ድረስ የሰጡት አገልግሎት ይበቃቸዋልና እግዚአብሔር ሆይ ይህንን ሁኔታ ቀይር እያልኩ ጸልይ ነበረ። ሌሎችም ወንድሞች ይጸልዩ ነበረ። እግዚአብሔርም ጸሎታችንን ሰምቶ ይሄ ሁኔታ እንዲቀየር አድርጓል።
አሜን።
እነዛን እህቶች እንኳን ደስ አላችሁ ማለት ፈልጋለሁ። ከዚህ በኋላ በጣም ቆንጆ መጥረጊያ ዘመናዊ ተገዝቶ ቆማችሁ ነው የምትጠርጉት፣ አቧራ ሳይነካችሁ። እግዚአብሔር የተመሰገነ ይሁን።
አሜን።
ጌታ የተባረከ ይሁን።
አሜን።
እዚህ ቦታ ላይ የምትመለከቱት ይሄ ያማረ መድረክ የተሰራው በብዙ ወንድሞችና እህቶች ጥረት ነው። በብዙ ወንድሞችና እህቶች ጥረትና ገንዘብ ነው። ሁላችሁም ዋጋ ከፍላችሁበት ነው አይደል? እግዚአብሔር ደግሞ ያንን ስትሰሩ አይቷል፣ መድከማችሁን አይቷል። የጎደለውን ነገር ደግሞ ዛሬ ምንም ሳትጠየቁ ቁጭ ብላችሁ ይሄ ቦታ እንዲሰራ እግዚአብሔር አድርጓል። ክብር ለእግዚአብሔር ይሁን።
አሜን።
እግዚአብሔር አሰራር ልዩ ልዩ ነው።
አሜን።
ወጥ የሆነ መንገድ አይደለም።
እውነት።
እግዚአብሔር በወደደው መንገድ ነው የሚሰራው።
አሜን።
እግዚአብሔር በወደደው ሰው ነው የሚሰራው።
አሜን።
ይህንን እንድንሰራ ያገዙኝ ወንድሞች አሉኝ አሜሪካን ሀገር፣ ሞገስና የእሱ ጓደኞች። ሞገስን የምታውቁ ሰዎች ካላችሁ አላውቅም፣ የኔ ጓደኛዬ ነው። እነሱ ናቸው ይህን ችግር ስነግራቸው፣ አይ ወንድሞቻችን ያ ቪዲዮ አንስቻለሁ፣ ይገርማችኋል። ይሄ አቧራውን እዚህ ቦታ ላይ ያለውን አንድ ቀን ቪዲዮ ሲቀርጽ ቤት ሄጄ ቪዲዮውን በማይበት ጊዜ ጭስ ነው፣ ልጆቹ አይታዩ፣ በሙሉ አቧራ ነው የሚታዩ። ያንን አቧራ ቪዲዮ ሁሉ ሳይቀር ልክላቸው ስለነበረ እነሱ ወንድሞቻችን በዚህ አይነት ሁኔታ ውስጥ እያሉ ዝም ማለት አይኖርብንም ብለው ለዚህ ቦታ እንዲሰራ ገንዘብ የላኩት እነሱ ናቸው። እግዚአብሔር ያዘጋጃቸው ሰዎች አሉ። እነሱንም እግዚአብሔር ይባርካቸው። እግዚአብሔር ይባርካቸው። እግዚአብሔር ይባርካቸው። እነሱ ሲባረኩ እኛ ጋር ደግሞ የጎደለው ነገር በእነሱ በኩል ይሟላል። እነዛ ወንድሞች እኔ እናንተን እዚህ ቦታ ላይ እንዳገለግል ያስቻሉኝ እነሱ ናቸው። ሞገስና ጓደኞች ባላቸው ነገር ሁል ጊዜ እየረዱን ማለት ነው። ስለዚህ የኔ አገልግሎት ከኔ አገልግሎት ጀርባ ያሉ ወንድሞችና እህቶች ናቸው። እነዛ ወንድሞችና እህቶች አንድ ቀን ከእነርሱ ጋር ከእነሱ ቤተ ክርስቲያን ጋር ህብረትና አንድነት ፈጥረን አብረን የምናመልክበት ጊዜ ይመጣል።
አሜን። አሜን።
ምክንያቱም ከእነሱ ጀርባ ቤተ ክርስቲያን ስላለ ማለት ነው። እነሱ ብቻቸውን ስላይደሉ ማለት ነው። ያ ቤተ ክርስቲያን ደግሞ ከእኛ ጋር ህብረት ፈጥሮ ማገልገል ወንጌልን ይፈልጋል። ስለዚህ ሁል ጊዜ እዚህ ቦታ ላይ የምናገለግለውና የምናስተምረው ትምህርት ከእነርሱ ጋር በአስተምሮ፣ በአሰራርና በአገልግሎት አንድ ሆነን አብረን መሄድ እንድንችል የሚያሳድገን ነው። ይህን እንድታውቁልኝ እፈልጋለሁ። ብቻችንን አይደለም። አሜን።
አሜን።
የንጉሱ ሕያው ዓለም አቀፍ ቤተክርስቲያን በኢትዮጵያ ውስጥ ጥቂት ገጠርና እዚህ ቦታ ላይ church ስላለ እኛ ኢትዮጵያ ውስጥ ብቻችንን አትበሉ። በዓለም ላይ በሺዎች የሚቆጠሩ ከእኛ ጋር ለማምለክ የሚፈልጉ፣ ከእኛ ጋር ህብረት ያላቸው ወንድሞችና እህቶች አሉን። አሜን።
አሜን።
ክብር ለእግዚአብሔር ይሁን።
አሜን።
ስለዚህ እዚህ ቦታ ላይ የማስተምራችሁ ትምህርት በሙሉ እነሱ ከሚያስተምሩበት አስተምሮ፣ እነሱ ከሚያመልኩበት የአምልኮ ስርዓት፣ እነሱ ከሚያገለግሉት የአገልግሎት መንገድ ጋር የጋራ እንዲሆነን ከእግዚአብሔር ቃል አንጻር ተገቢ ነው ብዬ ስለማምን ነው ማስተምረው። ይህን በደንብ እንድትረዱልኝ እፈልጋለሁ። እርሱም ደግሞ የእግዚአብሔር ቃል ነው፣ ሌላ ምንም አይደለም። ከዚህ ቤተ ክርስቲያን ጋር እና ወንድሞች ጋር ህብረት እንዲኖረኝ ያደረገው ዋና ነገር ለእግዚአብሔር ቃል የሚሰጡት ትልቅ ቦታና ትኩረት ነው። በእያንዳንዱ ጉዳይ ላይ ስለዚህ ነገር የእግዚአብሔር ቃል ምን ይላል ብሎ የሚጀምሩ ስለሆነ እግዚአብሔር የተመሰገነ ይሁን። ስለዚህ ጉዳይ የእግዚአብሔር ቃል ምን ይላል የሚለውን ደግሞ በተግባር ያለማመንታት ለመኖር የቆረጡ ስለሆነ፣ ስለዚህ ከስህተት ተጠብቆ በእግዚአብሔር ቃል ላይ ሰዎች እንዲኖሩ የሚያስተምር ትምህርትና አስተምህሮና ያንን በተግባር የሚኖሩ ወንድሞች ጋር ህብረት ፈጥረን በኢትዮጵያ ውስጥ በሰፊው እንሰራለን፣ ወንጌልን እናሰራጫለን። አይደለም እንደዚህ አይነት አሁን ክራይ ቤት ውስጥ ሆነን እዚህ ቦታ ላይ ነገ ተነገ ወዲያ ልንለቅ የምንችልበት ቦታ ላይ invest ማድረግ ቀርቶ እግዚአብሔር ከዚህ በኋላ ቦታ ይሰጠናል፣ ቦታ እንገዛለን። እንደ ማንኛውም ሰው እግዚአብሔርን በዚህ ከተማ ውስጥ ሌሎች አብያተ ክርስቲያናት በሚያመልኩበት መንገድ እናመልካለን። ይሄ ለእግዚአብሔር ትልቅና ዋና ነገር አይደለም። እግዚአብሔርን የማያውቁ፣ እግዚአብሔር የለም የሚሉ ሰዎች እንኳን የሚኖሩበት ቤት እጅግ በጣም ምን የሆነ ነው? የተለየ ነው። እግዚአብሔር የለም የሚሉ፣ ክርስቶስ ሰው ነው የሚሉ ሰዎች እንኳን በወርቅ በተነጠፈ ቤት ውስጥ ይኖራሉ። ግን በዛ ቤት ውስጥ የሚኖረው ሕይወት ምን የሆነ ነው? የሞተ ነው። አስከሬን ነው የሚኖረው። ስለዚህ ለእግዚአብሔር ትልቁ ነገር እነዚህ ቤታችንን እና የምናመልክበትን ቦታና የአምልኮ ነገሮቻችንን ማሳመር ሳይሆን ውስጣችን ማማር ነው የእግዚአብሔር ጉዳይ። ግልጽ ነው። ውስጣችን ማማር ነው። በእግዚአብሔር ፊት እግዚአብሔርን ደስ የሚያሰኘው እንደ እግዚአብሔር ቃል የምንኖረው ሕይወት ነው። ያንን ለመስራት ወንድሞቻችንን ወደዚህ አምጥተን ለማምለክ እንዲመቻቸውና የእግዚአብሔር ቃል አግኝቷቸው ራሳቸው ለራሳቸው ሞተው ለእግዚአብሔር ለመኖር እስከሚወስኑ ድረስ ለዓይኖቻቸው መልካም የሆነ ነገርን እዚህ ቦታ ላይ ማዘጋጀት ተገቢ ነው። ዋናውና ትልቁ ነገር ግን የሰው ሕይወት መሰራቱ ነው፣ ውስጡ መሰራቱ ነው። ለዛ ነው ትኩረት የምንሰጠው። ስለዚህ ውጫዊ ነገሮቻችን ዋና አይደሉም። ትናንትና ይሄ መድረክ ሳይሰራ እግዚአብሔርን እናመልክ እናገለግል ነበረ። አሁንም በዚህ አቧራ ስናመልክና ስናገለግል ቆይተናል። ነገ ስናሳምርም እናመልካለን። ግድግዳዎቹ እነዚህ ሳይሰሩ እግዚአብሔርን እናመልክ ነበረ። እግዚአብሔር በእንደዛ አይነት ሁኔታዎች ሁሉ ውስጥ ከኛ ጋር ነበር።
አሜን።
ከኛ ጋር ነበር።
አሜን።
የኛ አካባቢ ሁኔታ እግዚአብሔር ከኛ ጋር እንዳይሰራ አያደርገውም። እግዚአብሔር ከኛ ጋር እንዳይሰራ የሚያደርገው የኛ ውስጣዊ ማንነት ለእግዚአብሔር ሳይመች ሲቀር እና ሲቀር ብቻ ነው። ስለዚህ እግዚአብሔርን ቃል ስንማር እና ስንሰራ ስንለወጥ እግዚአብሔርም አብሮ በእኛ ውስጥ እየሰራ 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 ይቀጥላል። ስለዚህ የነገርኳችሁን ምስጢር አስታውሱ። ብቻችንን አይደለም። ሌሎች አብያተ ክርስቲያናት እንደኛ የሚመስሉ በዓለም አቀፍ ደረጃ አሉ። ነገ ተነገ ወዲያ ከእነሱ ጋር እነሱ እኛ ጋር መጥተው ያመልካሉ፣ እነሱ እኛ ጋር መጥተው ያገለግላሉ። እኛም እነሱ ጋር ሄደን እናመልካለን፣ እናገለግላለን።
አሜን።
ክብር ለእግዚአብሔር ይሁን።
አሜን።
ክብር ለእግዚአብሔር ይሁን።
አሜን።
ክብር ለእግዚአብሔር ይሁን።
አሜን።
ዋናውና ትልቁ ነገር ነገ አብረን ስናመልክና ስናገለግል አስተምሯችን ከአስተምሯቸው፣ አኗኗራችን ከአኗኗራቸው ጋር፣ ሕይወታችን ከሕይወታቸው፣ አገልግሎታችን ከአገልግሎታቸው ጋር match ካላደረገ፣ ካልተገናኘ አብረን መሄድ ስለማንችል ከወዲሁ እየተሰራንና እያደግን እንጠብቅ።
አሜን።
አሜን።
ክብር ለእግዚአብሔር ይሁን።
አሜን።
እነዛ ልጆች እዚህ ቦታ ላይ ባያቸው ደስ ይለኛል። እዚህ ቦታ ላይ ስትጠርጉ የነበራችሁ፣ ውሃ ስታጠጡ የነበራችሁ፣ እዚህ ቦታ ላይ አቧራ ጧት ጧት መታችሁ አንዳንዶቻችሁ አድራችሁ እዚህ ቦታ ላይ ይህን አቧራ ስትጠርጉ የነበራችሁ ወንድሞች እህቶች እስቲ ተነሱ ካላችሁ ብድግ በሉ፣ ኑ ወደ እግዚአብሔር ስለ እናንተ ነው ተነስቶ ይህን ስራ ይሰራ። አመ ኑ እግዚአብሔር አምላካችን የተባረከ ኑ ወንዶችም ሴቶች ጌታን እናመሰግናለን። ጩኸታችሁና ጸሎታችሁን ነው የሰማው እግዚአብሔር። ክብር ለእግዚአብሔር ይሁን። ለእግዚአብሔር በተገቢው መንገድ ምስጋና ልንሰጥ ይገባል። እግዚአብሔር እነዚህን እህቶችና ወንድሞች አሁን እዚህ ጋር ጸጉራቸው ላይ አቧራ የለም፣ ምንም የለም። ከጠረጉና ከሰሩ በኋላ ቤት ሄደው ነው ጸጉራቸውን ተሰርቶ ተመልሰው የሚመጡት አቧራቸውን አራግፈው። እግዚአብሔር ያንን ሁሉ አገልግሎታችሁን ተቀብሏል። አሜን። ወደዚህ አገልግሎታችሁን ሁሉ ምን አድርጓል? ተቀብሎታል። አሁን ደግሞ ሊያሳርፋችሁ ፈልጓልና ክብር ለእግዚአብሔር ይሁን። እና ፓስተር እነዚህ ልጆች ጸልይላቸው። ሁላችሁም እጆቻችሁ በጣም ለአገልግሎት፣ ይሄ በጣም ትንሹ አገልግሎት ነው። ማንም የማይፈልገው አገልግሎት ነው። ሲታያቸው የሚያምሩ ልጆች ናቸው። ቆንጆ ልጆች ናቸው። ልጃገረዶችና ወንዶች ናቸው። ለውበታቸው ለንጽህናቸው የሚጨነቁ ነገር ሰዎች ናቸው። ግን ራሳቸውን ጥለው ለጌታ ራሳቸውን ሰጥተው ይህንን አቧራ ሲጠጡ ሲያገለግሉ እስከ ዛሬ ድረስ ኖሯል። ስለዚህ ስለ እነሱ እግዚአብሔር አምላካችንን ማመስገን እንፈልጋለን። ከፓስተር ጋር ጌታን እናመሰግናለን። ቆመን እስኪ እናመስግን ስለ እነዚህ ወንድሞች። ጥሩ ምሳሌ የሆኑ ሰዎች ናቸው። ሁሉም ከነሱ ይሄንን ዝቅ ብሎ ማገልገልን መማር መቻል አለበት። ዝቅ ብሎ ማገልገል የሚፈልግ ሰው ብዙ የበሌለበት ጊዜ አቧራ ለመጥረግ ራሳቸውን ሰጥቶ ያገለገሉ ወንድሞች እህቶች ናቸው። ሌሎች እንደውም አልመጡም፣ የቀሩ አሉ አይደል? እነ ሹባሬ ጌታ እንደውም የተናገረችው እሷ ነበረች። Class አላት፣ አልመጣችም። ክብር ለእግዚአብሔር ይሁን። እጆቻችሁን ዘርጉ እስቲ ወደ ፓስተር ከመጸለዩ በፊት አንድ ነገር መናገር ፈለግ። እስቲ ጌታ ሆይ በሉ ሁላችሁ።
ጌታ ሆይ፣
እኔ እንደነዚህ እህቶችና ወንድሞች የተሰበረ ዝቅ ያለ ልብ ሰጥተኸኝ አንተን ማገልገል እንድችል እርዳኝ።
ዝቅ ያለ ልብ ሰጥተኸኝ አንተን ማገልገል እንድችል እርዳኝ።
እነሱንም ምሳሌ ስለሆኑ ባርካቸው።
እነሱንም ምሳሌ ስለሆኑ ባርካቸው።
እሺ፣ ጌታን አብረን እናመሰግናለን ስለእነዚህ ወገኖች። እኛ እስካሁን እስከ ዛሬ ድረስ የእነሱን ስምና ማንነት አልነገርናቸው። ጠዋት ተነስቶ የሚጠርጉ እንደዚህ ብለን በደፈና ነው እንትን ዛሬ እግዚአብሔር ማንነታቸው እንዲታወቅ እግዚአብሔር ፈልጓል። እስቲ አሁንም እግዚአብሔር እንዲባርካቸው ጨምረን እንባርካቸዋለን፣ እንጸልይላቸዋለን። ቀሪ ዘመናቸው፣ ቀሪ ሕይወታቸው፣ ቀሪ አገልግሎታቸው ለበረከት እንዲሆን እግዚአብሔር ጨምሮ እንዲያሳድገው ለትልቅ ዓላማው እግዚአብሔር እንዲጠቀማቸው ከዚህ ለበለጠ ዓላማ እግዚአብሔር እንዲጠቀምባቸው ይፈልጋልና ይህ ነገር በእነርሱ ሕይወት እንዲሆን በስጋ በመንፈስ እግዚአብሔር እንዲባርካቸው በብዙ ለብዙ በረከት እንዲሆኑ የእግዚአብሔር ጸጋ፣ የእግዚአብሔር መንፈስ፣ የእግዚአብሔር ኃይል በእነርሱ ላይ እንዲመጣ ለብዙዎች ጥሩ ምሳሌ ሆነው እንዲቀጥሉ ቀሪ ዘመናቸው ቀሪ ሕይወታቸው እንዲባረክ እንጸልያለን። እጆቻችን ዘርጉ፣ ከልብ ባርኳቸው።
አንተ እንድትከፍልላቸው በኢየሱስ ክርስቶስ እንጸልያለን። እግዚአብሔር ሆይ፣ ሃሌሉያ፣ ለጌታ ለአብርሃም ቃል እግዚአብሔር ሆይ፣ ዋጋ እጅግ ታላቅ ነው ተብሎ እንደተጻፈ በጌታ በኢየሱስ ክርስቶስ በረከት ያገኛቸው።
ያንተ በረከት ያገኛቸው። እግዚአብሔር አምላክ ሆይ ስለ እነዚህ ወገኖች እናመሰግንሃለን።
አሜን።
ክብር ለአንተ ይሁን።
አሜን።
እግዚአብሔር አምላክ ሆይ እግዚአብሔርን ስላገለገላችሁ ወገኖች ስላገለገላችሁ ደግሞም ስለምታገለግሏቸው የምትከፍሉትን ዋጋ የደከማችሁን ድካም ሊረሳ ዘንድ እግዚአብሔር ሰው አይደለም ተብሎ ተጽፏልና የሰውን ድካም የማትረሳ አምላክ እግዚአብሔር አምላክና አባት ሆይ በጌታ በኢየሱስም ስለ እነዚህ ወገኖች እናመሰግንሃለን።
አሜን።
ክብር ለስምህ ይሁን።
አሜን።
በኢየሱስም ስምህ የተባረከ ይሁን።
አሜን።
እግዚአብሔር እንደዚህ እንዲሆኑ ራሳቸውን ዝቅ አድርገው እግዚአብሔር ይህን አቧራ እንዲጠርጉ በቤት ውስጥ አድረው ውለው እግዚአብሔር አምላክ ሆይ ለዚህ ሕዝብና እግዚአብሔር ለቤት በረከት እንዲሆኑ ይህን ጸጋ በእነርሱ ውስጥ ስላስቀመጥ እግዚአብሔር አምላክ ሆይ ስለ ጸጋ እናመሰግንሃለን።
አሜን።
ስለሰጣቸው ብርታትና ትጋት እናመሰግንሃለን።
አሜን።
አንተ ጌታ ሆይ ትጋት ካልሰጠኝ፣ አንተ ጌታ አቅም ካልሰጠኝ፣ አንተ ጉልበት ካልሰጠኝ ሰው በራሱ ኃይል በርትቶ አንተን ጌታ ማስደሰት ሕዝብን ማገልገል አይቻልም። እግዚአብሔር ሆይ እነሱ አንተን እንዲያገለግሉ በውስጣቸው መነሳሳትን፣ ሸክምን ያስቀመጥ፣ ትጋትን የሰጠኝ አንተ ስለሆንክ ክብር ለአንተ ይሁን።
አሜን።
ስምህ የተባረከ ይሁን።
አሜን።
መንፈስህ ስለረዳቸው ስምህ ይባረክ።
አሜን።
ጸጋህ ስለረዳቸው ስምህ ይባረክ።
አሜን።
ዛሬ ለብዙ ሰዎች በረከት ሊሆኑ ስለቻሉ እግዚአብሔር አምላክ ሆይ ይህን ያደረግከው አንተ ነህና እናመሰግንሃለን።
አሜን።
ይህን ጌታ አንተ የሰጣቸውን ጸጋ ተቀብለው ቸል ሳይሉ እግዚአብሔር አምላክ ሆይ በትጋት ጊዜ አንድ ጊዜ ሁለት ጊዜ ጌታ አገልግሎት ሳይሰለቹ እግዚአብሔር ቀጣይ በቀጣይነት ለብዙ ዓመታት ይህን ስራ እንዲሰሩ እግዚአብሔር ለሰጣቸው ለእነዚህ ሰዎች እግዚአብሔር ጸጋ ላበዛላቸው ለእነዚህ ወገኖች ጌታ አሁንም በረከት ይጨመርላቸው፣ ኃይል ይጨመርላቸው።
አሜን። አሜን።
በጌታ በኢየሱስ በበረከት ላይ በረከት፣ በኃይል ላይ በኃይል ኃይል፣ ጸጋ ላይ ጸጋ፣ ክብር ላይ ክብር በጌታ በኢየሱስ በእነርሱ ላይ ይሁን።
አሜን።
እግዚአብሔር በቤት መጥቶ በአንተ ፊት መጥቶ አገልግሎታቸውን ጨርሰው እግዚአብሔር የመጨረሻ ዋጋቸውን እስኪቀበሉ ድረስ አንተን ላገለግሉ በምድር ላይ የምትከፍለው ዋጋ፣ በምድር የምትሰጠውን ሞገስ፣ በምድር ጌታ የምትሰጠውን ኃይልና ጸጋ በኢየሱስም አሁንም ሙላባቸው።
አሜን።
በኢየሱስም ለእነርሱ ሕይወት አንተ አሁንም ስራ።
አሜን።
እግዚአብሔር ጌታ ሕይወታቸውን ስጋዊ መንፈሳዊ ሕይወታቸውን አንተ ባርክ።
አሜን።
በሚያስፈልጋቸው ነገር ሁሉ አንተ ባርካቸው።
አሜን።
እግዚአብሔር አምላክ ሆይ በሚለምኑት በሚጸልዩት የሚጸልዩትን ብቻ ከለመነውና ከጸለነው በላይ ሊሰጥ ታማኝ የሆነው አምላክ ተብሎ እንደተጻፈው ከለመኑትና ከሚፈልጉት በላይ የሆነ ያንተ በረከት በእነርሱ ላይ ይምጣ። በኢየሱስ ስም በረከት ላይ በረከት ይሁኑ። ተባርከው ለቤት በረከት፣ እግዚአብሔር ለቤተሰቦቻቸው በረከት፣ እግዚአብሔር ለከተማቱ ለአገሪቱ በረከት ይሁኑ። በኢየሱስ ስም ጨምረህ ጨማምረህ ባርካቸው። በበረከት ጌታ ተገናኛቸው። ስምህ የተባረከ ይሁን። ስለባረካቸው እግዚአብሔር አምላክ ሆይ ይህን ልብ ስትሰጣቸው እንደባረካቸው እናምናለን። እግዚአብሔር አምላክ ይህን በረከት የሰጣቸው አምላክ አንተ ተባረክ።
አሜን።
ለቤተ ክርስቲያናችን እንደዚህ ያሉ ወገኖች ስለሰጠ ተባረክ። እንደዚህ የሚታዘዙ ራሳቸውን ዝቅ አድርገው የሚያገለግሉ አገልጋዮች ስለሰጠን ስምህ ይባረክ። ክብር ለአንተ ይሁን። እንደዚህ ያሉ አገልጋዮች አሁንም አብዛልን።
አሜን።
ራሳቸውን አዋርደው ከፍታ ቦታ ፊት ለፊት ቦታ ብቻ ሳይሆን በጓዳ በድብቅ በስውር እግዚአብሔር ከሰው ክብርነት ሳይጠብቁ ጌታ እግዚአብሔር የሰው ምን ይለኛል ሳይሉ ሰው ጌታ አላመሰገነኝም ሳይሉ የራሳቸውን ዝቅ አድርገው የሚያገለግሉ ለአንተ ተሰጥቶ ለአንተ ፊት ለመታየት የሚያገለግሉ አገልጋዮችን አብዛልን።
አሜን።
ይህች ቤተክርስቲያን በእነዚህ በአይነት አገልጋዮች ይባረክ። በጌታ በኢየሱስ ስለምትባርከን እየባረከን ስለሆነ እናመሰግናለን።
አሜን።
ሁሉም ለአንተ አሳልፈን ሰጠን። ቀሪ ዘመናቸውን አንተ ተቆጣጠር።
አሜን።
ቀሪ ሕይወታቸውን አንተ ተቆጣጠር። ዘመናቸውን ጌታ አንተ ተቆጣጠር። በመንፈስህ በኃይልህ በእውነተኛ መንገድ አንተ ምራቸው።
አሜን።
ስለሰማኸን ተባረክ። በኢየሱስ ጌታ ስም።